የማህበረሰብ አቀፍ የጤና መድህን አገልግሎት በሁሉም የሀገሪቱ ክፍሎች ያሉ ዜጎች አስቀድመው በሚከፍሉት መዋጮ የጤና እክል በሚያጋጥማቸው ወቅት ያለምንም የክፍያ ስጋት የሕክምና አገልግሎት እንዲያገኙ የሚያስችል ነው። በድሬዳዋ ከተማ አስተዳደር ብዩ አዋሌ ወረዳ ነዋሪ የሆኑት ፈቲያ ኡስማንና ኑሪያ ሀሰን አገልግሎቱን መጠቀም ከጀመሩ 5 ዓመታትን እንዳስቆጠሩና የአገልግሎቱ ተጠቃሚ በመሆናቸው እንዲሁም አገልግሎቱ በመጀመሩ ቢታመሙ እንኳን በገንዘብ እጦት ምክንያት ከጤና ተቋማቱ እንዳይርቁ እንዳደረጋቸው ነግረውናል።
Ani inshuraansii fayyaa irratti duraan dhugaadhaa rakkoorra turre.
የጤና መድህን አገልግሎትን መጠቀም ከጀመርኩ 5 ዓመታት ሆነውኛል። በእነዚህ 5 ዓመታት ውስጥ ልክ ባንክ ውስጥ እንደቆጠብኩ ያህል ሳልሳቀቅ እታከማለሁ። በጤና መድህን እዚሁ ካለው ሕክምና በተጨማሪ እስከ አዲስ አበባ ድረስ በመሄድ እንድንጠቀም እየተደረገ ነው። ስለዚህ የጤና መድህን ችግሬን ይፈታልኛል፣ የኔ ነው ብዬ በማሰብ እየተጠቀምኩበት ነው።
Jala murannoon lafaa ka'ee kafaladhee itti xaqqabamu jira.
ጤና መድን በጣም ተጠቃሚ ሆነናል። ከዚህ ጀምሮ እስከ ፈለግን ድረስ ሄደን መጠቀም እንችላለን። እንታከማለን። በፈለግን ጊዜ ብር አጣም ብለን ቤታችን አንተኛም። መተን እንታከማለን። በፊት አሁን ይሄ ሳይመጣ ቢያመን ብር የለንም አይደለ? ቤታችን ነው ቁጭ የምንለው። አሁን ግን ትንሽ ካመመን ወደ ጤና ጣቢያ ነው የምንመጣው እና በጣም ተጠቃሚ ሆነናል። በጣም ህዝቡ ተጠቃሚ ሆኗል።
ክፍያው በዓመት አንዴ ስለሆነም ዓመቱን ሙሉ አንዴ በከፈሉት ዝቅተኛ ክፍያ የሕክምና አገልግሎቱንና መድኃኒቶችን እዛው ጤና ጣቢያው ላይ እንደሚያገኙም አንስተዋል።
Maxxansanii nu laalan.
አገልግሎቱን ስናገኝ ገንዘብ ያለው የሌለው የሚባል ልዩነት ሳይኖር በእኩልነት እንስተናግዳለን። መድኃኒትም ተቸግረን አናውቅም፣ እዚሁ እናገኛለን።
Qoricha tokko dhabnee hin beeknuti asumarraa harkannaa jechuudha.
መጀመሪያ ላይ 500 ብር ነበረ በአመት የምንከፍለው። አሁን በዚህ አመት ላይ 1000 ብር ሆኗል። 1000 ብር ነው የምንከፍለው እና በጣም ቀላል ነው። በጣም ትንሽ ነገር ነው። ይሄ አሁን በጤና መድን በአሁን ጊዜ አንድ ክኒን ወይም አንድ መርፌ ለመግዛት 300 400 ነው የሚያስፈልገው። እጃችን ላይ ሳይኖር ደግሞ በጣም አስቸጋሪ ነው። ይሄ ግን ከመጣ ብር አጣም ብለን ቤታችን አንተኛም። እጃችን ላይ ኢንሹራንስ ስላለ ሄደን መታከም እንችላለን። በጣም ተጠቃሚ ሆነናል ማለት ነው።
የማህበረሰብ አቀፍ የጤና መድን አገልግሎት ከተጀመረ ወዲህ ወደ ጤና ተቋማት የሚመጡ ዜጎች ቁጥር በእጥፍ መጨመሩ ይነገራል። ከ11 ሚሊዮን በላይ የጤና መድህን አገልግሎት ተጠቃሚ እንዳሉ የተነገረ ሲሆን የማህበረሰብ አቀፍ የጤና መድህን ተጠቃሚዎች ቁጥርም ከ55 ሚሊዮን በላይ መድረሱ ተነግሯል። በ2016 ዓ.ም ከክልልና ከከፋይ አባላት የተሰበሰበ ገንዘብም ከ10.5 ቢሊዮን ብር በላይ እንዳለፈ እንዲሁም ይህ ገንዘብም ተመልሶ ለህብረተሰቡ አገልግሎት ይውላል ተብሏል።
ይህንንም ስራ እንግዲህ ለመስራት እንግዲህ በዋናነት እንግዲህ ከህብረተሰቡ የሚሰበሰብ ገንዘብና በተጨማሪም ደግሞ መክፈል ለማይችሉ የህብረተሰብ ክፍሎች የክልል ተናጠል ድጎማና የፌዴራል መንግስት 25% አጠቃላይ ድጎማ ይጨምራል። በዚህ እንግዲህ ይህንን ታሳቢ አድርጎ በዚህ በ2016 ዓመት ላይ ከክልልና ከከፋይ አባላት የተሰበሰበ ገንዘብ አለ። ይሄ እንግዲህ ከ10.5 ቢሊየን ብር በላይ መሰብሰብ ችለናል ማለት ነው። ስለዚህ በዚህ አግባብ ይህንን ገንዘብ እንግዲህ በቀጣይ የተመዘገቡ አባላቶቻችንን ተጠቃሚ በማድረግ ረገድ ለየጤና ተቋማቱ ለተሰጠው አገልግሎት የሚከፈል ነው የሚሆነው ማለት ነው።
ተገልጋዮች በአገልግሎት አሰጣጥ ዙሪያ የሚያነሷቸው በርካታ ክፍተቶችና ቅሬታዎች እንዳሉ ይታወቃል። በመሆኑም በአገልግሎቱ የሚስተዋሉ ችግሮችንና የአሰራር ክፍተቶችን በመለየት ለመፍታት እየተሰራ እንደሆነ የኢትዮጵያ የጤና መድህን አገልግሎት አሳውቋል።
በየትኛውም ሆስፒታል በተለያየ መልኩ የሕክምና መሳሪያ የሚሆን የመድኃኒት እጥረት ሊኖር ይችላል። ስለዚህ እጥረቱ ሲያጋጥም ወይም የሕክምና መገልገያ መሳሪያዎች ብልሽት ሲያጋጥም ለሁሉም ነው ክፍተቱ የሚሆነው ማለት ነው። ስለዚህ በዚህ ደረጃ የስነ ምግባር ችግር ያለባቸው አካባቢዎች እየተለዩ እርምጃ እየተወሰደና የሚስተካከልበት ሁኔታ እንትን ያደርጋል። ከዛ ባሻገር እንግዲህ ደግሞ የተሰበሰቡ ገንዘቦችን በተገቢው ሁኔታ ኦዲት አድርጎ ለተፈለገው ዓላማ ላይ በማዋል ረገድም የሚታዩ መንጠባጠቦች አሉ። ስለዚህ እነዚህ major ዋና ዋና ተግዳሮቶች ብለን የምናነሳቸው ናቸው። ከዛ ባሻገር ሁሌም ህብረተሰቡ የሚያነሳው የአገልግሎት አሰጣጥ ጥራት መጓደል ደግሞ በተለይ ከፋይ በሆነ የህብረተሰብ ክፍል ላይ ከፍዬ አዋጥቼ ለምንድን ነው በሄድኩ ሰዓት ሁሉንም አገልግሎት ማግኘት የማልችለው የሚል የሚነሱ ችግሮች አሉ። እንግዲህ እነዚህን ለመቅረፍ ያው እየሰራን ያለ ማለት ነው።
በቀጣይ 2017 ዓ.ም ም በዋናነት የአገልግሎት ተደራሽነቱን ከማስፋት ባለፈ ፍትሐዊ የሆነ የጤና አገልግሎት ተደራሽ ለማድረግ ትኩረት ተሰጥቶ እንደሚሰራ ተነግሯል።
በዋናነት አራት ጉዳዮች ላይ ትኩረት አድርገን መስራት ነው አቅደን የተቀመጠ፣ ስትራቴጂያችንም እሱ ላይ ነው የሚያደርገው። አንደኛው እንግዲህ የአገልግሎት አሰጣጥ ሽፋኑን ማሳደግ ነው። ሁሉም የህብረተሰብ ክፍል በዚሁ የጤና መድን አባል ሆኖ አገልግሎት እንዲያገኝ ማድረግ ላይ ትኩረት አድርገን እንሰራለን።
ይሄን ደግሞ በተለይ ህብረተሰቡ አዋጥቶ የሚሰራው ስራ ደግሞ ጥራት ያለው አገልግሎት እንዲሆንና ፍትሐዊ የጤና አገልግሎት ተደራሽ እንዲሆንም ትኩረት አድርገን እንሰራለን። ይህ ስራ በየደረጃው ደግሞ በሚወርድበት level ደግሞ በሚፈለገው level ፍትሐዊ የሆነ የጤና አገልግሎት ተደራሽ የሚሆንበትንም አግባብ ትኩረት አድርገን እንሰራለን ማለት ነው። እንግዲህ በእነዚህ ስራዎች ላይ ትኩረት አድርገን በቀጣይ በ2017 ዓመተ ምህረት የአባላት መጠናችንን ከፍ ማድረግ ማሳደግ፣ የእድሳት መጠናችንን ዘንድሮ መዝግበን አገልግሎት የሰጠነውን የህብረተሰብ ክፍል በምንሰጠው መልካም አገልግሎት በሚቀጥለውም አባል ሆኖ እንዲቀጥልልን ትኩረት አድርገን እንሰራለን።
የተሰበሰቡ ገንዘቦችን በአግባቡ የመጠቀም፣ የሕክምና አገልግሎት አሰጣጡን የማዘመንና የመድኃኒት አቅርቦቱን የማሻሻል ተግባርም ቀጣይ የኢትዮጵያ የጤና መድህን አገልግሎት ትኩረት የሚሰጥባቸው ጉዳዮች እንደሆኑ ተነስቷል።